የካቲት 23 ተዛውሬ ተስፋ ኮከብ ስገባ አንዲት ሙስሊም መምህርት ሞታ ነበረ። ያ ክፍተት ነበረ። በዛ ነው የወሰዱኝ እኔን
ወደ ተስፋ ኮከብ።
ወደ ተስፋ ኮከብ እና ሄድኩኝ። ሳይንስ እያስተማርኩ እያለ አንድ ሶስተኛ ክፍል አንዲት ልጅ ካየችን ደቂቃ ጀምሮ ያው ቅብጥብጥብጥብጥ በቃ የሆነ መረበሽ ነገር የለም፣ የሆነ restless ሆነችብኝ።
ገና በመጀመሪያ
የመጀመሪያ ቀን እኮ ነው እዛ class መግባቴ ነው። እቺ ምን አይነት ትምህርት ቤት ነው? እኔ የማውቀው እንግዲህ የካቲት 23 መምህር ሲገባ ጸጥ ነው የሚሉት፣ ምንድን ናቸው ምናምን አይነት ነገር ለራሴ ወደ ሆነብኝና እንዲ አንቺ ልጅ አርፈሽ አትቀመጭም እንዲህ ስላት እሺ ትልና ሲላት ፊቷ ላይ የሆነ የመለዋወጥ ነገር፣ ሲላት ትስቃል፣ ሲላት ደስታ፣ የሆነ በቃ የሆነ ነፃነት ነገር። ከዛ እንዴ ልጅቷ ምን ሆና ነው አልኳቸው። እናቷ ሞታባት አሉ በአንድ ድምፅ።
ልጆቹ ልጆች
አዎ። ልጅቷ ምን ሆና ነው የምትረብሸኝ ስል እናቷ ሞታባት። ያኔ ባለሁበት ቦታ ደርቄ ቀረሁ።
በስመ አብ፣ በጣም ከባድ ነው። ታዲያ ምንድን ነው እንደዚህ ያደረጋት?
እሺ ጀሚላዬ፣ ጀሚላ ነው ስምሽ? እሺ በጣም ጥሩ። እሺ ነይ እስኪ አልኳት። ቾክ ሰጠኋትና እስክትረጋጋ ጻፊ አልኳት። ጥያቄ ጽፊ እየሰራች እቤት ስራ ትሰሪያለሽ? አዎ። ከዛ ታየኝና አይኗ እንባ ሞልቷል። በጣም ጥሩ። ስለዚህ እናትሽ የት ነበረች ስላት እዚህ አስተማሪ ነበረች።
እዛው
የሆነች መምህርት እንደሞተች ሰምቻለሁ፣ ልጅ እንዳላት ግን አልሰማሁም። ታዲያ እናትሽ ብትሞት እኔ እናት ሆንሽ እውነትሽን ነው አለችኝ። በቃ ያን የምትፈልገው ተስፋ ነገር ነበር። አዎ ከዛሬ ጀምሮ እኔ ነኝ ዘይነብ አልኳት።
ዘይነብ ነው እናቷ።
አዎ እኔ ነኝ። እቅፍ አርጋ ሳመችኝና አለቀሰች። ከዛ ልጆች ከዛሬ ጀምሮ የጀሚላ እናት እኔ ነኝ አልኳቸው። እሺ እንዲህ ነው የሚሉ። ከዛ በቃ ስወጣ ዳስተሬንና ቾኬንና ጋውኔን እንደዚህ አድርጋ፣ ዳስተሬን ይዛለች፣ ጋውኔን እንደዚህ አድርጋ በቃ ግቢ ውስጥ ሻይ ቤት ብሄድ ከኔ ጋር ናት ጀሚላ፣ እረፍት ከኔ ጋር ናት፣ ሽንት ቤት ብሄድ ከኔ ጋር ናት። በቃ ተጣበቀችና ቤት ሄዳ ለካ አለቀሰች።
በቃ ከዛ በኋላ
እናቴን አገኘኋት።
ትመሳሰላላችሁ
መሰለኝ፣ ጸይም ናት እንደኔና ምንድን ነው እናትሽ ትዝ አለችኝ። በቃ መቀመጥ አልቻልኩም። ተነስቼ ዘልዬ ብስምሽ ደስ ይለኝ ነበር አለችኝ። በኋላ አናግሬያታለሁ። እና አክስቴ ያለች ከአክስቴ ጋር ደግሞ አስተዋውቅሻለሁ እሺ ምናምን ነገር እሺ። ከአሰብ ተፈናቅለው መጥተው ልደታ ነበር ተከራይታ የምትኖረው እናትየው። ከዛ በኋላ አክስትየው ከወሎ መታ ነው እንዳጋጣሚ ታማ የሞተችው። እና እኔ ልደታ ቤተክርስቲያን ጀርባ ነው ተከራይቼ የምኖረው። በቃ ቤቴንም ማሳይሻለሁ፣ ትመጫለሽ፣ አክስትሽንም ታስተዋውቂኛለሽ። በቃ እናትሽ ነኝ አልኳት።
እናቶች ማለት ነው ከዚህ በኋላ።
በቃ ቃል ገባ promise። እስካሁን ድረስ እናቴ ነው የምትለው እሷም እኔም እስካሁን ድረስ።
እስካሁን ድረስ?
እና ከጀሚላ ጋር በጣም ብዙ life ነበረን።
ትክክለኛ እናት አግኝታለች ማለት ነው። እና እስካሁን ድረስ አብራችሁ መቆየታችሁ ደግሞ በጣም የሚገርም ነው።
የምትፈልገውን በግላጭ ለእኔ ነው የምትነግረው ጀሚላ። አክስቷን ትፈራለች። ጀሚላ ልምዷ ምንድን ነው? እናቷ ማታ ስተኛ እግሯንም እጇንም ወገቧንም እናቷን የማሸት ልምድ ነበራት ስለዚህ እናቴን ማታ ማታ እጇንም እግሯንም ወገቧንም አሻታለሁና አሽሃለሁ አለች።
ድሮ ማለት ነው።
መታሸት ሳልፈልግ ስታሽ አደርኩ። ምክንያቱም ልጅቷ ፍቅር ፈልጋ ነው የመጣችው። ፍቅር ፈልጋ ነው የመጣችው። እናቷ ማስታወስ ፈልጋ ነው የመጣችው። ስለዚህ እምቢ ማለት የለብኝም። እሺ ጀሚላ አሁን ይበቃናልና እንተኛ። ጠዋት ስራ ስለምትገቢ ነው። አዎ እሺ ተኛ። ጠዋት ተነሳች፣ ደብተራን ያዘች፣ ተያይዘን ትምህርት ቤት ሄድን። ጀሚላ አሁን የልጅ እናት ናት። አራተኛ ክፍል ልጅ አላት።
በጣም ደስ ይላል። አሁን ባሉት ውስጥ በጣም የገረመኝና እየሰማሁ ሰው አንድ አለ፣ በጣም ማለት የሚዘገንን ነገሮችም አሉ። እንደዚህ አሁን በተለይ ስለ ሴቶች አንቺን ነው አታጠማራም የሆነ ነገር አላት ነው የሚሉሽ ስጠይቃቸው ሌሎችንም እና በዘበኛ ሳይሆን በእንጀራ አባቷ።
በጣም በጣም። እሷ ልጅ ደግሞ እንዴት መሰለ፣ ክፍል ውስጥ እንዳልኩ እኔ ገብቼ እናወራለን ያው ከመምህራን ጋር። ስለዚህ አንዲት ልጅ መስኮት መስኮት እያየች ታንቀላፋለች አሉኝ። ስለዚህ እኔም ሳያት ሳስተምር መስኮት መስኮት፣ እንግዲህ ተስፋ ኮከብ አይተው ከሆነ መስኮቱ ወዴት ነው? ወደ አስፋልት ነው፣ ወደዚህኛው ዳር፣ ወደዚህ አድዋ ግሮሰሪ ምናምን የመርካቶ መንገድ ማለት ነው። እዛ መስኮት መስኮት እያየች ታንቀላፋለች አሉኝ። ሁሉ ጊዜ እንዳንቀላፋች ሁሌ እንደተከዘች ናት አሉኝ። እሺ ተውት፣ ቆይ ለእኔ ተውት እሱን አልኳት። ገባሁና ደብተር ላርም አልኩ። የቤት ስራ ሰራችሁ? እንደ አጋጣሚ አልሰራችም። ለእኔ ጥሩ አጋጣሚ ነው፣ ፈልጋት ነበረ። ስለዚህ ያልሰራችሁ ልጆች በቃ ኑና እየመጣችሁ ፈርሙ አልኩኝ። ስማቸውን ጻፍኩኝ። እዛውም መስራት እንዳለባቸው ገሰጽኩና አንቺን ግን በኋላ ስወጣ ተከተይኝና እናወራለን አልኳት። እሺ አለች። ከዛ ገብታ ቁጭ አለች። ማለት የተማሪ እይታ ውስጥ እንዳትገባ ነው። ማለት በቃ ለነሱ ሚስጥራቸው ሚስጥር ነው። ከዛ ተከትላኝ ወጣች። አጋጣሚ ምሳ ልበላ ነበር። አንድ መቅደስ መኮንን ትባላለች ጓደኛዬ እና ልደታ ክፍለ ከተማ ውስጥ ትምህርት ጽሕፈት ቤት ውስጥ ነው የምትሰራው። ምሳ እንበላ አለችኝ። ቆይ አንዲት ልጅ ላናገር። ውይ አንቺ ነገር አያልቅም የሴቶቹ ነገር፣ ውይ ቆይ ግድ የለሽም ላናግራት ምናምን አልኳትና አሁን የት ነው የምትሄጂው ስላት እቤት ዝም ብዬ ደርሼ እመጣለሁ። ምሳ አትበይ? አልበላም። በጣም ጥሩ። ስለዚህ ሳህን ይዤ ነበር። እቺን ቢና ምሳ ከበላሽ በኋላ እናወራለን። መቅድዬ ነይ ምሳሽን አንድ ላይ እንብላ።
ያንቺ ስለሰጠሽ።
አዎ፣ ያኔ ምገባ አልተጀመረም እና አንቺ ደግሞ ከምትበይበት የምታበይበት ይበዛል፣ ታበዣዋለሽ ምናምን አለችኝ። ቆይ መቅዲ ስንት ታሪክ እንዳላት ታውቂም አልኩና ምሳ ከመቅዲ ጋር በላን። ቡና ጠጥቼ ልጅቷ ጋር ሄድኩ እና አንድ class ባዶ ቁጭ አልን። ለምን ትፈዣለሽ አልኳት። የሆነ ሰው ወድጄ አለች። በዚህ እድሜ አልኳት። አዎ እኔ ስለምወድሽ አልደብቅሽም። እኔ የተወለድኩት እናቴ ያረገዘችኝ ከእንጀራ አባቷ ነው። እንዴት አይነት አስደንጋጭ ነገር ነው! እናቷ ከእናቷ ጋር ስትኖር ነበር። ሌላ ባል አግብታ እናትየዋ እንጀራ አባቷ እናቷ ሳትኖር እችን ይደፍርና እች ልጅ ትረገዛለች። እች ልጅ ስትረገዝ እናቷ ከኛ ሰውዬ ብዙ ልጆች ወልደዋል፣ ወንድም ሴትም።
ከእናቷ።
አዎ። ስለዚህ family ው huge ነው። ስለዚህ እቺ በመሀል ስታረግዝ በቃ ዲቃላ መጣች ተብሎ ምናምን ውጉዝ ከመ አርዮስ ሲያረጓት እናትየው ልክ ልጅቷን እንደወለደች ጥላ ጠፋች። ይህ ሚስጥር ካወጣች ቤተሰቡ ብትንትን ሊወጣ ነው፣ እናትየው ልትፋታ ነው። ስለዚህ ያለው አማራጭ ህፃኗን ትታ ጠፋች። ልጅቷ እዛ አደገች። የእህታችን ዲቃላ እያሏት አደገች። ሰውየው ደግሞ ያው ጉዳቸውን ችለው እያዩ ያው ዝም ብለዋል። በኋላ ከ13 ዓመት በኋላ እናትየው መጣች። ዲቃላሽን ጥለሽብኝ ሄደሽ ከእናትየዋ ጋር ጦርነት። የእኔ ዲቃላ እኮ ከፈለግሽ እንደውም ልንገርሽ አይደል ከባልሽ ነው የወለድኩት አለቻቸው። ያኔ ብዙ ዓመት የታመቀው እሳት ፈነዳ።
እሺ።
ፈነዳ። ቤተሰቡ በቃ እርስ በርስ እቺ ከአባትየዋ ረገዘች የተባለችው ሌላ የእናቷ ልጆች በቃ ጠምደው ያዟት፣ ልጅቷን ጠሏት፣ ያሳደጓትን ልጅ ጠሏት። አዎ፣ ሴትየዋና ሰውየው ተለያዩ። የሰውየው ልጆች ከአባታቸው ጋር ሄዱ። እቺ የዚች ልጅ እናት ከእናቷ ጋር ቀረች። እዚህ ከእናትየዋ ጋር ልደታ 49 የሚባል ቀበሌ እዛ አካባቢ ነው እንደዛ እየኖሩ እያሉ እንግዲህ ይሄ history ቁጭ ብላ ነው እየሰማች ያለችው። ከማንም ተረገዘች ከማንም ተወለደች ስትባል ያደገች ልጅ እንደ አጋጣሚ ከእናቷ እንጀራ አባት መወለዷን ስታቅ እንግዲህ ልጅ አእምሮ አይደለም በጣም ትረበሻለች።
በጣም ከባድ
ከዛ እናትና ልጅ ይጣሉ ጀመር። እናቷና አያቷ ትዳሬን በተንሽ ምናምን አይነት ነገር እናቷና አያቷ ይጣሉ ጀመር። ስለዚህ እናትየዋ ቤት ተከራይታ ልጅቷን ይዛት ወጣች።
የራሷ ልጅ
ይዛት ወጥታ ሲኖሩ ከእናትየዋ ጋር አንድ መካኒክ ጎረቤት አለ፣ ባለትዳር።
ባለትዳር።
ባለትዳር ነው። ልጅቷ ስትወጣ እንግዲህ ምን አይነት ታሪክ history ነው ውስጧ ያለው አስበው። ስትወጣ ስትገባ ወድሻለሁ ይላታል ይመስለኛል።
ይሄ ባለትዳር ነው።
ባለትዳር ነው። እናትየው በአንቺ የተነሳ እኔ ቤተሰቦቼን አጣሁ ሁሌ ትወቅሳታለች።
ልጅቷን።
አዎ ልጅቷን። እቺ ልጅ ምን ታድርግ?
ምን ታድርግ?
እኔ ልምጣ ብላ አላመጣቻት። ስለዚህ ሁሌ አይግባቡ እናትና ልጅ። ከዛ ሁሌ የባለትዳር ስትወጣ ስትገባ ስትወጣ ስትገባ ሲያስቸግራት ሁሌም ቢትለው ነበርና አንድ ቀን ምን ከእሷ እንደሆነ ፍቅር አላገኘም። አንዳንዴ ምግብም አታስቀምጥልኝም አለችና በቃ ብር 5 ብር 10 ብር እየሰጥ ይሰጣታል።
እሱ?
አዎ፣ መካኒኩ ግጥም አድርጋ ያልከኝን ነገር እሺ ብላ በእጁ ሰጥታው 10 ብር ሲሰጣት ሰጠውና ደብዳቤውን ወደ ትምህርት ቤት ትመጣለች። ከዛ በቃ ነገርየው ይሆናል።
የሚገርም ነው።
ከዛ ያቺ ደብዳቤ ግን ነገረኛ ደብዳቤ ሸሚዝ ውስጥ አስቀምጧት ነበር። ሚስት ልብስ ስታጥብ ስሟም አላ ላዩ ላይ ልብስ ስታጥብ ታገኘዋለች። ከዛ ከእናትየዋ ጋር ጦርነት፣ ይቺ ባለጌ ልጆች ከባሌ ጋር እየባለገች ነው። ይኸው ደብዳቤ ጻፈችለት። ከዛ ልጅቷና እናቷ የነበራቸው ቅሬታ ሰፋ።
በጣም በዛ።
አዎ። ከዛ እንደ አጋጣሚ ደግሞ ከሰውየው ፍቅር ይዟታል። ሰውየው በሽማግሌ ማስጠንቀቂያ ተሰጥቶት አጠገቡ አይደርስም። የልቡን አድርሷላ። በቃ ያ ነው የሚያፈዛት።
የሚገርም ነው። ያኔ እናትየዋ በሰላም በፍቅር ይዛ ቢሆን ኑሮ ሌላ ኮተት አታመጣም ነበረ።
ስለዚህ እሷ ምን ከእንጀራ አባቷ አይደል ያረገዘችው? እኔ መቼ አረገዝኩና እኔ ያለችኝ በቃ ብር ይሰጠኛል፣ ምሳ ስለማታስቀምጥልኝ ብር ይሰጠኛል፣ ዳቦ ብስኩት ምናምን እየበላ እበላለሁ። በዛ ያው መምህራን እያዋጣን በጎ አድራጎት ድርጅት ነበረ። ከደሞዛችን እያወጣን የተወሰኑ ልጆች እዛ ምሳ እንዲበሉ እናደርግ ነበረ። ያኔ የመንግስት ምገባ አልተጀመረም።
ያ አልነበረ።
ከዛ ልጅቷ በቃ በጣም ቅርብ ያረኳት። በነገራችን ላይ ጀሚላ ማንም ሰው ከኔ ጋር እንድታይ አትፈልግም። ማንም ተማሪ አዎ፣ እንዲነካኝ አትፈልግም።
ቅናት ነው።
ያው የግሏ ንብረት ነኝ። ስለዚህ የዚች ልጅ ቀስ አድርጌ አባብዬ አይ ዝም ብዬ ልመክራት ብዬ ነው ምናምን ነገር ብዬ አስፈቅጄ ነው እንጂ በጣም ትጎዳለች። ከዛ እቺ ልጅ በቃ በጣም treat አረግናት። እንደ አጋጣሚ በስርዓተ ጾታ ክበብ የተወሰኑ እናት ችግር ያለባቸው ሴት ተማሪዎችና ወንድ ተማሪዎች እናቶችን ጠራን። ልጆቹ ችግር አለባቸው ብለን ግን አይደለም፣ ዝም ብለን ስልጠና አለን አዎ፣ ስልጠና አለን ብለን እና የዚች ልጅን ታሪክ ስም ሳልጠራ ስልጠና ላይ ያነሳሁት እናትየው ቁጭ ብላለች።
ራሳችሁ select አድርጋችሁ።
ስለዚህ እነዚህ እናትና ልጆችን እንዴት እናስታርቃቸው አልኳቸው። ለማህበረሰቡ የተለያየ አስተያየት ተሰጠ። እናትየውና ልጅ ማዶ ማዶ ሆነ ግን ያለቅሳሉ። ከዛ ብድግ እድል ትሰጭኝ አለች። እሱን አይደለም የምፈልገው። ብድግ ብል እኔ ነኝ የዚህ ታሪክ ባለቤት አለች።
ከባድ ነው።
አዎ። መጀመሪያ ረጅም ሰዓት አለቀሰች። ሁሉም ለእሷን ignore አድርጌ ሁሉም አስተያየት እንዲሰጥበት አደረኩኝ። ስለዚህ ይህች እናት ምን ማድረግ አለባት ነው ያልኳቸው። ልጇን በፍቅር መያዝ አለባት። እዛው ቀጠቀጧት። በፍቅር ብትይዛት ኖሮ ይቺ ልጅ እንደዛ አትሄድም። አንዴ ተከሰተ እሷ ሆነች ከሆነ በኋላ ልጅቷን በፍቅር መያዝ ነበረባት። በዛውም ደግሞ NGO ነበረ። ስለዚህ ልጅቷን ሙሉ ለሙሉ economical ሊረዱ ቃል ገቡ።
Okay፣ እናንተ ስልጠና ላይ NGO ዎች መጥተው ነበር።
አዎ። አዎ፣ የስነ ልቦና ባለሙያም ነበር። ስለዚህ የስነ ልቦናዊ ትንተና ሰጡን። ከዛ በኋላ ነው touch አርጓት ብድግ ብላ እኔ ነኝ የልጅቷ እናት አለች እና ልጅቷ እግር ስር ወደቀች፣ ይቅርታ ጠየቀች። ሁላችንም አለቀስን።
በጣም የሚከብድ ነው። በጣም painful ነው።
እና ከዛን እናትና ልጅ ተቃቅፈው ረጅም ሰዓት አለቀሱ።
ይሄ የአንቺ ውጤት ነው ወይም ደግሞ የመምህሩ ውጤት ነው፣ እይታሽ ነው፣ output ሽ ነው የእውነት።
እና ዞር ብላ እኔ ምንም ነገር አልልሽም፣ በቃ የልጆችሽ እናት ያድርግሽ፣ ይሄን ብቻ ነው ልልሽ የምፈልገው፣ ካልፈለግሻት ስጭኝ ነው ያልኳት።
Okay፣ እናትዬ።
አዎ፣ ካልፈለግሻት እንግዲህ ራስሽን ካወጣሽ ጥሩ ነው ያሉሽን ሁሉ ምክሩን እንድትሰሚ ነበረ። እኔም እንትን ያደረኩት ከ NGO ጋር ትስስር አለ። Normally ደብተር፣ ልብስ፣ የስነ ልቦና ምክር ምናምን ነገር ሙሉ ድጋፍ እንደሚያደርጉላት እዛው ቃል ገቡ። በቃ ካልፈለግሻት ለእኔ ስጭኝ ያሳድጋታለሁ አልኳት። አይ ታሪኬ ናት አለች። በቃ ታሪክሽ እንዳይፈርስ ደግሞ ተንከባከቢው አልኳት። እሷ እስክታረግዝ ድረስ አትጠብቂያት በቃ ያለው አማራጭ አልኳትና እንዲህ ነበር የዛች ልጅ ታሪክ።
በጣም ደስ የሚል ነው። ማለት ከባድም ነው።
በጣም።
ልጅቷንም ቤተሰቧንም ወደ ራሷም እንድትመጣ ያን ታሪክ እንዳይደገም ያደረጋችሁበት ወይ ከነ ትምህርት ቤቱ መምህር ማለት ይሄ አይደለም።
በጣም እንደ አጋጣሚ እንዴት መሰለህ፣ እንዲህ አንድ በነፃነት የምንሰራው የትምህርት ቤት አስተዳደር የተመቸ ሲሆን እንደ ልብ ትሰራለህ። ቢሮ office ይሰጡሃል። የምንፈልገው የ office material ያሟሉልናል። ስልጠና እንስጥ ብንልም proposal እናቀርባለን። ቆሎ፣ ውሃ ምናምን ምናምን ይሰጡናል። ስለዚህ እንደ ልብ በነፃነት የሚያግዝህ management ካለ በደንብ ትሰራለህ። በጣም ይሰራል።
የራስሽ ላይስ በራስሽ ላይስ ምንድን ነው ያደረግሽው? እስቲ ይሄን የመጨረሻ ብናደርግ።
የመጀመሪያ ልጄ ሮቤል ወይም ደግሞ ጉቱ ይባላል። እሱ አሁን ኢንጂነር ነው፣ መብራት ኃይል ነው የሚሰራው። ጉቱ በ23 ዓመቱ አግብቷል። አያት አድርጎኛል።
አያት አድርገሽ።
አማኑኤል ትንሹ ነው። አማኑኤል ሁል ጊዜ አንደኛ አንደኛ ነው የሚወጣው። ይህን ስልህ ከመሰረቱ ተሰርቶበታል። ወላጆች ከስር ነው ልጆቻቸው ጋር መስራት ያለባቸው የሚል እምነት አለኝ። አማኑኤል ትምህርት ቤት ሳይገባም ከገባም በኋላ መሬት ላይ አብሬው ቁጭ ብዬ ደብተሩን ያመጣል፣ ቁጭ ያደርጋል። በአማርኛ እንጫወት፣ በሂሳብ እንጫወት ይላል። ደብተር እየገለጥን ነው ጨዋታ የምንጀምረው። አማርኛ ጨረስን፣ ከዛ ሂሳብ ደብተር፣ ከዛ እንግሊዝኛ ደብተር፣ በቃ እንደ ዕቃቃ ጨዋታ በደብተርና በመጽሐፍ ነው። እኛ ስንሸልመው አንደኛ ሲወጣ ሽጉጥ፣ መኪና ምናምን ነገር መጽሐፍ ነው የምንገዛለት።
መጽሐፍ ትሸልም።
መጽሐፍ ነው የምንሸልመው ሁልጊዜ፣ ተረት ተረቶች፣ አስተማሪ ነገሮች ምናምን። ስለዚህ አሁን አማኑኤል ብታገኘው ቁጭ ብሎ የሆነ ወረቀት በእጁ ይዞ ሲያነብ ነው። ለሱ ማንበብ ሱሱ ነው። ዴሊ ጨንቀኛል ያለ ማንበብ እንዴት ነው የምቀመጠው ምናምን ይለናል። ስለዚህ ከስር ተሰርቶ ተለፍቶበታል። ያን ስለ እንዲያነብ በዚህ ላይ ያው gifted ነው።
እንደዚህ አጋዥ ነገር ሲገኝ ደግሞ ያ gifted ን ይሰራበታል።
Gifted ነው እና ከአንደኛ እስከ 12ኛ አንደኛ አንደኛ ነው።
12ኛ ውጤቱ ደግሞ አንደኛ ነው። እሱ የሚገርም ነው። በእርግጥ ብዙ
12ኛ ከ600 በላይ ያመጡ ብዙ ጀግኖች አሉ በሀገራችን እና መንግስትን በጣም ነው የማመሰግነው። ስልህ አማኑኤል ከስር ምንለው ነበር መሰለ፣ ለልጆች ስንቅ ትሰጣለህ። እኔ ስም book ከፈትኩ፣ ቁጭ አደረኩለት። አራተኛ ክፍል እያለ አማንዬ እኔ ከደሞዜ የተረፈውን ወደዚህ ያስገባልሃለሁ በየወሩ፣ ሀገር ውስጥ አትማሪም ዩኒቨርሲቲ፣ አራተኛ ክፍል እያለ። የውጭ scholar ካላገኘህ ደግሞ በዚህ ብር ይሄ እስከ 12ኛ እስክደርስ ድረስ ብዙ ነው የሚሆነው። ያኔ በዚህ ደግሞ ከፍዬ scholar አስተምራለሁ። ይሄን ጭንቅላት በደንብ ትጠቀምበታለህ። በቃ ይሄ promise ኣችን ነው። ስለዚህ በጣም ይለፋ ጀመር፣ ይሰራል፣ ያነባል ሁሌም። እና የሚገርምህ ነገር አንዲት ሴት ልጅ አለች በጣም የምትፈታተነው በጣም እና ደስ ይልሃል። አሯሯጭ ሲኖር እኮ ነው ሯጭ አንደኛ የሚወጣው። እና እነሱ የቤተሰብ አካዳሚ ጀግኖች ናቸው።
አንድ ትምህርት ቤት ናቸው።
አዎ፣ አንድ ትምህርት ቤት ናቸው። የተለያየ ክፍል ናቸው። በጣም ጀግኖች ናቸው።
ስንት ስንት አመጡ አማንና?
እሷ 6.16 አመጣች፣ እሱ 6.15 አመጣ። አንድ ናት። እና እንደው ልጄን የምታሯሩጠው ልጅ የትኛዋ ናት አልኳት። እንደ አጋጣሚ መጨረሻ ላይ ሸራተን ዝግጅት አዘጋጅተንላቸው ነበረ። ፎቶ የምታየው ጋውን አድርገው ነው የሚያስመርቃቸው ትምህርት ቤቱና ብር አዋጣንና ሸራተን ራት ተዘጋጀ ምናምን ነገርና የዛን ጊዜ ነው ያየኋት። አርቲስት አብራር አብዶ የልጁ ልጅ ናት፣ አያቷ ነው እሷ ልጅ። እናቷ በቃ በጣም ጀግና እናት ናት። የእውነት በጣም ጀግና እናት፣ የነዋል እናት የእውነት እድሜ ልክ ጀግና ነሽ። በቃ መምህራን ሲያሞግሷት በጣም ሰማ ነበረ። የጥያቄና መልስ ውድድር ሲኖር እዛው እናትየዋለች ሁሌ ስለ ልጇ ሁሌ እና እኔ ልጄን የምታሯሩጥ የትኛዋ ልጅ ናት ብዬ ስፈልጋት ነበር አልኳት። እና በጣም ቤተሰብ ሆነን ተገናኘን። ሸራተን አግኝቻት ነበር። ቤተሰብ አካዳሚም ዝግጅት አድርጎ ጠርቶን ነበር። አገኘኋት እና እድላቸውም ጥሩ ሆነና መንግስት ለመጀመሪያና ለመጨረሻ ጀግኖቹን አነገሰ። አረብ ኤምሬት scholar መጣላቸው፣ ሄዱ። 172 family የሚባል የሆነ compound ተፈጥሯል። ወላጆቻቸው ፈጥረናል። የልጆቹ ሮቤል ወይም ጉቱ፣ ኢንጂነር ሮቤል ወይም ጉቱ ትልቁ ልጄ ነው። የህይወቴ መስታወት ነው። የልጅነት ልጄ ነው። በጣም ብዙ ነገር አይበታለው። በጣም አድቬንቲስትን የተማረው፣ አቃቂ አድቬንቲስትን የተማረው እና አማኑኤል በጣም ዝምተኛ ነው፣ ግን ከኔ ጋር እጅግ በጣም close ጓደኛዬ ነው። ሲከፋኝ፣ ስደሰት፣ ሳገኝ፣ ሳጣ ምናምን ሁሌም ከጎኔ ቁጭ ብሎ እናወራለን። አመሰግናለሁ ጉቱዬ፣ በጣም አመሰግናለሁ የኔ ኩሩ። እኔ ቃል የለኝም እነሱን ለማንሳት። እኔ በጸሎቴ በጣም ነው የማመሰግንሽ። አያት ስላረግሽኝ በጣም ደስተኛ ነኝ። ትዳራችሁ የተባረከ ይሁን። ገና ብዙ ልጆች እናያለን። ገና አማንዬ ባለህበት ሰላምህ ብዝት ይበልልኝ። ሁሌም እናትህ እንደምልህ፣ ሁሌ እንደምልህ፣ ሁሌም የእናትህ ጀግና አንተ ነህ። የኔ ልጅ ሁሌም አንደኛ ነህ ነው የምልህ። አሁንም ሁሌም አንደኛ ነህ የኔ ልጅ። ተር ዳንኤል ጥሩ ነህ። ሁሌም እንደምልህ የልጆችህ አባት ያድርግህ። አንተ ደግ ሰው የልጆችህ አባት ያድርግህ አምላክ ሁልጊዜ እንደምልህ። በጣም አመሰግናለሁ።
እኛም በጣም እናመሰግናለን። እግዚአብሔር ያክብርልን፣ ክብር ይስጥልን። ውድ ተመልካቾቻችን ይህ እንመስል ነበረ የዛሬ ቆይታችን። በጣም ደስ የሚል ታሪክ እንደነበረ ተስፋ አደርጋለሁ። አዲስ የሆናችሁ ለሚዲያችን ደግሞ like፣ subscribe እያደረጋችሁ የእኛ ቤተሰብ ሁኑ። ሰላም።